ሰላም እስቄና ወይዘሮ ሀገሬ ከዚህ ቤት ካልወጡ ልጁን አስወርደዋለሁ። ለምንድን ነው ቆይ እኔ የምለው የማይሰማ? እኔ የዚህ ቤት ባለቤት አይደለሁም ወይ ስትልም ነገረችው ለአቤል። አቤልም ይኸውልሽ የፈለገ ነገር ቢሆን በቤተሰቦች የመጣ ማንንም ይቅር አልለውም። እናም ቤተሰቦችን አስወጥቼ እኔ ደግሞ ልኖር አልችልም፣ እናቴና ወንድሜን እንዳትናገሪም ሲላት በጣም ተናዳ ትሄዳለች። ወይዘሮ ሀገሬም ትመጣና አቤልን እባክህን ልጄ እኔና እስቄ ተከራይተን እንውጣ፣ በቃ ለምንድን ነው እንደዚህ የሚሆነው? ለእናንተም ትዳራችሁን በእኛ ምክንያት እንደዚህ መሆን የለበትም ትላለች። አቤልም ይኸውልሽ እማዬ እኔ ቤተሰቦችን ወዳ የማትቀመጥ ከሆነ ከያ ግን ቢቀር ይሻላል፣ የራሷ ጉዳይ የፈለገችውን ነገር ማምጣት ትችላለች። ጭራሽ እኮ ደግሞ እኮ ልጁን አስወርደዋለሁ አለች ይላታል። ወይዘሮ ሀገሬም ዝም በላትኝ፣ እሷ አውቃ ነው ወይም ደግሞ ለማስፈራራት ነው እንጂ የትኛው እናት ናት ልጇን የምታስወርደው? እናም ይህን ነገር በፍጹም አታደርገውም፣ ግን ደግሞ ለማስፈራራት ፈልጋ ነው ትለዋለች። አቤልም የፈለገችውን ነገር ታምጣ እንጂ እኔ በቤተሰቦቼ የመጣ ማንንም ይቅር አልለውም። አሁን ቆይ እሺ ምን አርግ ነው? አሁንማ እኮ ከአቅሜ በላይ ሆነች ይላል መረር እያለ። ሰላምና እንዲሁም መቅዲ አንድ ላይ ቁጭ ብለው ያለ መቅዲ ይኸውልሽ አቤልን እኮ ሰራውለት ትላታለች። ቆይ ምን አድርገሽ ነው ደግሞ ዛሬ ደግሞ ምን ተፈጠረ እንዴ? እነዚህ ኮተት የሆኑ ቤተሰቦችን የማታስወጣ ከሆነ ልጁን አስወርደዋለሁ ብዬ አልኩትኝ ትላለች። መቅዲም ቆይ እሺ እንደዚህ ስትይው እሺ አድርጊው ቢልሽስ ምን ልታደርጊ ነው ትላታለች። እኔ አቤልን ጠንቅቄ አድርገዋለሁ በፍጹም እንደዚህ አይነት ነገር አይልም ትላለች። ግን እኮ ሰላምዬ እውነት አቤል እንደዚህ አንድ ቀን የመረረው ጊዜ ግን ነገር እንዳይመጣ ትላታለች። ይምጣ፣ ምንም ነገር ይምጣ፣ እኔም አሁንስ መሮኛል። እውነቴን ነው የምልሽ ይሄ ነገር ሁሉ ነገር ይሳካ እንጂ ልጄን ይዤ እዚህ ቤት ውልቅ ነው የምለው ትላለች ሰላምም። ቆይ ሰላም ይሄ ደግሞ ምን ማለት ነው አልገባኝም ትላታለች። ሰላምም እሱን እንኳን እንደ እየቆየ ይገባሻል ትላታለች። እናም ትዕግስትም ቤት ውስጥ እየሰራች እያለ ግን ደግሞ ሰል እያላትኝ የአቤል ጓደኛ ስለሆነ እናም ደውሎ ላግኝሽ ይላታል። እና ምን አዲስ ነገር አለ እስኪ የሰማሽውን ሁሉ ንገሪኝ ይላታል። እናም ሰላም መጥፎ ሰው እንደሆነች እና እንዲሁም ደግሞ አቤል በጣም ምስኪን ሰው እንደሆነና እንዲሁም ደግሞ ከቤት ውስጥ መቅዲን የአክስት ልጅ ነኝ ብላ እንዳለችና እስቄን በጣም እንደምታፈቅረው ትነግረዋለች። ማለትም ወንድሙን ትለዋለች። ይሄ ደግሞ ምን ማለት ነው ወንድሙን ማለት ብሎ በጣም እንትን ይላል፣ ይደነግጣል። አዎ ምክንያቱም ደግሞ ከጣገቡ እንዳላይሽ ብላኛለች። እናም እኔ ከሱ ጋር ከሆንኩኝ በጣም ነው የምትናደደው፣ እንዲሁም ደግሞ በጣም ነው የጠመደችኝ፣ ባለፈች ባገደመች ቁጥርም ትናገረኛለች ብላም ትለዋለች። አቤል ጓደኛም የሚገርም ነው፣ ግን ደግሞ ይሄ ቤተሰብ በጣም ይገርማል። ግን ደግሞ አቤል በነገሮች ሁሉ ተጠምዶ ሳየው በጣም ደስ ይለኛል። ምክንያቱም ደግሞ ከእኔ ተሽሎ ማየት ስለማልፈልግ ወይንም ደግሞ ወደ ታች ሆኖ ስለምፈልግ ይላል። ትዕግስትም በጣም ይገርማል፣ ግን ደግሞ አቤልን እንዴት እንደጠላው ባላቅም አቤል ግን በጣም ጥሩ ሰው ነው ትለዋለች። ትዕግስትም እሱን ተወውና ግን ደግሞ ወንድሜ እናቴ ትንሽ እንዳመማት ነግሮኝ ነበር እንዴት ነች ብሎም ትጠይቀዋለች። ይኸውልሽ ስለ እናትሽ አታስቢ፣ የሐኪም ቤቱንም ሆነ ሁሉንም ነገር እኔ እያለሁ ምንም አትሆንም እናትሽ እናትሽን በስነ ስርዓት አሳክምልሻለሁ በራሴ በገንዘቤ። ግን ደግሞ ሁለተኛ የአቤልን ደግነትና ጥሩነት ስታወሪ እንዳልሰማሽ፣ እሱ ማለት ቀማኛና መጥፎ ሰው ነው፣ ለእኔ መጥፎ ሰው ነው ይላታል። እሱ ካለ የኔ እድገት የለም። ስለዚህ ደግሞ የገባሽበትን ቀጥ ብለሽ ስራሽን ትሰሪያለሽ ይላታል። እሷም በጣም ትደነግጥና ትዕግስት እሺ ግን ደግሞ ትላለች። ይኸውልሽ ግን ብሎ ነገር የለም የገባሽበትን አስተካክለሽ ስሪ። ሁሉንም ነገር ለማክዳ ትነግሪያታለሽ። ይኸውልሽ እዚህ ሌላ ነገር አመጣለሁ ብትይ በእናትሽና በህይወትሽ ትፈርጃለሽ ይላታል። ትዕግስትም በጣም ትደነግጣለች። ምክንያቱም ደግሞ በእናትሽ ትፈርጃለሽ የኔን ትእዛዜን የማሰሚ ከሆነ ስላትኝ በጣም ትደነግጥና እሺ ብላ እሷም ተስማምታ ወደ ስራዋ ትመለሳለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁን ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው መጨረሻ የአቤል መጨረሻ ይዤላችሁ መጥቻለሁ። አቤል ቤተሰቦቹ ከቤት እንዲወጡ ሰላም ትፈልጋለች። አቤል ደግሞ ቤተሰቦችን በፍጹም ማስወጣት አልፈልግም፣ እኔው ራሴ ጋር ነው ወንድሜንም ሆነ እናቴን የሚይዛቸው ይላል። ሰላምም ቤተሰቦችን ካላስወጣህ ልጅህን አስወርደዋለሁ በማለትም ታስፈራራዋለች። ይህን ነገር በፍጹም ልታደርጊም አትችይም ይላታል። እንዲሁም ሰራተኛዋ ትዕግስት የአቤልን ሁሉ ነገር እያጣራሽ ለወይዘሮ ለማክዳ ንገሪያት ይላታል። ግን ደግሞ እኮ አቤል ጥሩ ሰው ነው፣ ለምን ጠመርከው ስትለውም ይሄንን ነገር አይመለከትሽም፣ የኔ የሆነ ነገር ሁሉ ቀምቶኛል። ስለዚህ አቤል ማለት ቀማኛና መጥፎ ሰው ነው። ስለዚህ የእሱ ስኬት አልፈልግም፣ እሱ ሲጨናነቅ ሲቸገር ማየት ነው የሚያስደስተኝ ይላታል። እሷም ደግሞ እሺ ግን ብላ ስትል ግን ብሎ ነገር የለም ያለያ ግን በእናትሽና እንዲሁም ማለትም በእናትሽ ህይወት ትፈርጃለሽ እናላት ማለት እናም በእናቱ ያስፈራራታል። እሷም በቃሽ ብላ ትስማማለች። እናም ሰላምን ያ አሁን እሺ ምን አሰብክ ብላ ትጠይቀዋለች። ምክንያቱም ደግሞ ሰላም አሁን ላይ የአቤልን ቤተሰቦች ማስወጣት ስለምትፈልግ ማለት ነው። እሺ አቤል ምን አሰብክ ስትለው አቤልን በጣም ብስጭት ይልና ቆይ ግን ሰላም እኔ ገና ከመግባቴ ገና ለምንድን ነው ቆይ እንደዚህ አይነት ወሬ የምታወሪው? እኔ እኮ ገና አሁን ነው ወደ ቤት የገባሁት ይላታል። አቤልም በጣም ይበሳጭና ይኸውልህ እኔ መናገር ያለብኝን ነገር ሁሉ ተናግሬያለሁ። አሁን ደግሞ የራስህ ነው የቀረ፣ ስለዚህ ንገረኝ ትላለች። እናም አቤልም ይኸውልሽ ሰላም ዝምታም እኮ መልስ ነው፣ ግን ሰላም እውነቴን ነው የምልሽ በጣም ነው የታዘብኩሽ። አንድ ቀንም እንኳን በልጅሽ ትደራደራለሽ ብዬ አስቤ አላቅም ይላታል። እንግዲህ አቤልም በልጁ እያስፈራራችው ነው ያለችው እንጂ ግን ደግሞ ሰላም ይሄን ነገር ታደርጋለች ማለት አይደለም። አቤል ያው እንደ ጅል ስለምታየውና እንዲሁም ደግሞ እኔ ያልኩትን ነገር በተለይ ደግሞ በልዩ ስለማይደራደር ሁሉንም ነገር ያደርጋል ብላም ስላሰበች ነው ይሄን ነገር እያደረገች ያለችው። ሰላምም እኔ እኮ ጎዳና ወጥተው ደቆ አላልኩም፣ በቃ ወጥተው ይከራዩና ይኑሩ ነው ያልኩት ትላለች። እሺ ይሁን፣ እስኪ እንደው ልጠይቅሽ አንድ ጥያቄ፣ የእነሱን የቤት ኪራይ ታዲያ ታስከፍይኛለሽ? ይላታል። አዎ ችግር የለውም ትካፍላለህ ትለዋለች። እሱን ቆይ እስኪ እማደርገውን አውቃለሁ ይላታል። ምን ልታደርግ ነው ትለዋለች ሰላም። እሱን ታየው ቆይ ለእኔ ጊዜ ስጭኝ ይላታል። በጣም ብስጭት ይልባታል። አቤልም ሰላምን እሺ ቆይ እሺ እነሱ እንዲወጡልሽ ነው አይደል የፈለግሽው? እሺ በቃ አንድ እቅድ አቅጃለሁ ይላታል። እሺ ምንድን ነው? ይኸውልሽ ይሄ ወደዚህ ቤት የመጣ ነው ያኛውን ቤት ለማሳደስ ነበረ እና ያ ቤት ደግሞ ታድሶ አከራይቸው ነበር። ስለዚህ እንዲለቁ ነግሬያቸዋለሁ። እኔ እስቄ እንዲሁም እናቴ ሆነን እዛ ቤት እንኖራለን። አንቺና ትዕግስት ደግሞ እዚህ ቤት ትኖራላችሁ። በቃ ይሄን ነው ማድረግ የምችለው። ከዚህ በላይ ምንም ነገር ላደርግ አልችልም ሰላም ይላታል። ስለዚህ በተዘዋዋሪ ፍቺ እየጠየከኝ ነው አደለ ብላ ሰላም ትለዋለች። እሱን እንግዲህ እንደ ራስሽ መውሰድ ትችያለሽ፣ ግን ደግሞ እኔ እዚህ በላይ የምልሽ ነገር የለም። በቃ ይሄን ነገር ነው ብቻ ነው ማድረግ የሚችለው እንጂ ቤተሰቦችን በር ውጭ ላይ አውጥቼ መጣል አልፈልግም።